እንደምን አረፈዳችሁ። በቸርነቱ የጠበቀን ለዚህ ሰዓት ለዚህ ዕለት በዕድሜ በጤና ጠብቆ ያደረሰን ልዑል አምላክ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እንኳን አደረሳችሁ አደረሰን። እስቲ ሁላችሁ ድምፃችሁን እንድሰማ እኔ የምለውን ቃል ተከትላችሁ በልቦናችሁ ሰሌዳ ላይ የሚያሳርፈውን ቃሉን እንዲጽፍልን ቃሉን እንናገራለን። በመካከላችሁ በሉ። ብዙ ናችሁ፣ ድምፃችሁ አይሰማም። በመካከላችሁ አድር ዘንድ መቅደሴን ስሩ። እንድንሰራ ይርዳ። የሰራነውንም ተቀብሎ በመካከላችን አማኑኤል ይደርልን። በረድኤት አድሮ ከምንሰማው ከምናየው መከራ፣ ስቃይ፣ ጭንቀት ያውጣል። የምንጸልየውን ጸሎት ጥያቄያችንን በረድኤት በመቅደሱ አድሮ እግዚአብሔር መልስ ይሁነን። ይህን ቃል የተናገረው የቃሉ ባለቤት አምላካችንና አባታችን እግዚአብሔር ነው። ይህን ቃል የነገረው ለጊዜው ለእስራኤል ዘሥጋ በመሪያቸው አማካኝነት በሊቀ ነቢያት ሙሴ እንዲደርሳቸውና መስማትን ብቻ ሳይሆን መስራትንም ጭምር እንደሚገባቸው እንዲያስተምር በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ይህን ቃል ተናግሮታል። ስለ እግዚአብሔር ማደሪያ መስራት፣ የእግዚአብሔር መቅደስን ማነጽ፣ በማነጽም ስለሚገኘው መንፈሳዊ በረከትና በዘመናችን በየአደባባዩ ላይ እየተነሳ ያለው የመናፍቃን የተቃውሞ ድምፅም የስህተት ሐሳባቸው ምን እንደሚመስል በእግዚአብሔር ቃል ምስክርነት መነሻ አንስተን እንማማራለን። ባህሉ ዛሬ የተሰበሰብነው ለምን እንደሆነ በጥቂቱ ገልጬላችሁ ወደ ተነሳውበት ርዕስ እሄዳለሁ። ዛሬ አማኑኤልን የቃል ኪዳን ታቦቱን አውጥተን እንዲህ የምናከብረው ታላቁ የኢትዮጵያ ንጉሥ ንጉሥ ሳህለ ሥላሴ ለመጀመሪያ ጊዜ የአማኑኤል ቤተ ክርስቲያንን ያነጹበትና የቃል ኪዳኑ ታቦት ገብቶ የአማኑኤል ቤተ ክርስቲያን በኢትዮጵያ ምድር ላይ እንዲመሰረት የተደረገበት ነው። ንጉሥ ሳህለ ሥላሴ ይሄን ያደረጉት ለምንድን ነው ሲባል እሳቸው በነገሱበት በሸዋ ምድር ላይ አሁን አፋር ከምንለው አካባቢ እየሾለኩ እየመጡ በቀስትና በገጀራ ክርስቲያኖችን የሚገሉ አማሌቃውያን ያላመኑ አሕዛቦች፣ መደዴዎች ክርስቲያኖችን ከመግደልም አልፈው አብያተ ክርስቲያናትንም ሲያቃጥሉ ይሄንን ክፉ ስራቸውን ንጉሡ ሰምተው አማኑኤልን ተማጸኑት። በአሚሊቃውያን ላይ፣ ቤተ ክርስቲያን በሚያቃጥል ላይ፣ ሃይማኖት በሚያጠፋ ላይ፣ በስም ባመኑ ክርስቲያኖች ላይ ቀስቱን በሚያነሳ ሰይፉን በሚያነሳው ላይ ድል መቀዳጀት ከሰጠኸኝ እኔም በምገዛው ግዛቴ ውስጥ ባንተ ስም ቤተ መቅደስ አንጻለሁ። አማኑኤል ጉልበት ሁነኝ፣ አማኑኤል ሰልፌን ተሳለፍ፣ አማኑኤል ውጊያዬን ተዋጋ ብለው እኚህ ደገኛ አባት በኢትዮጵያ ምድር ላይ የተነሳው የኦርቶዶክስ ተዋሕዶ ቤተ ክርስቲያንን የማጥፋት የአሚሊቃውያንን ሥራ ያሸነፉበት አማኑኤልም ስለታቸውን፣ ጸሎታቸውን፣ ልመናቸውን ሰምቶ ድል ለሳህለ ሥላሴ ሰጥቶ ቤተ ክርስቲያን ከመቃጠል ክርስቲያኖች ከመገደል ነፃ ያወጡበት ቀንና አሁን በሰሜን ሸዋ ከደብረ ብርሃን ትንሽ ራቅ የሚለው ሚጣቅ አማኑኤል የሚባለው ስፍራ በአማኑኤል ስም የተናገሩት ስለታቸውን የፈጸሙበትና ቤተ መቅደሱን አሰርተው የአማኑኤል ታቦት የገባበት ቅዳሴ ቤቱን ነው የምናስበው። ለዚህ ያደረሰን አምላክ ስሙ የተመሰገነ ይሁን። አባታችንን የሸዋው ንጉሥን ሳህለ ሥላሴን የረዳ አማኑኤል እኛም አሁን ከምንሰማው ከምናየው ከገጠመን በግል ሕይወት በኑሯችን በሀገራችን የገጠመንን ችግር ሁሉ አማኑኤል እንዲያርቅልን ፍቃዱ ይሁንልን። በመካከላችሁ አድር ዘንድ መቅደሴን ስሩ። እግዚአብሔር ሕዝቤ ብሎ የጠራው በስሙ እንዲጠራም የመረጠውን ሕዝብ እስራኤልን የተናገራቸው ቃል እስራኤል፣ እስራ ማለት ሕዝብ ነው። ኤል ማለት አምላክ ነው። እስራኤል ማለት የአምላክ ሕዝብ ማለት ነው። ልክ አሁን እስራኤል ዘነፍስ እኛ ኦርቶዶክሳውያን በአባታችን ስም እንደምንጠራ ኦርቶዶክሳውያን ክርስቲያኖች ነን። አባታችን ክርስቶስ ነው። ልጆቹ ደግሞ ስማችን ክርስቲያን ነው። በመካከላችሁ አድር ዘንድ መቅደሴን ስሩ ብሎ ቤተ መቅደስ እንዲሰራ እግዚአብሔርም በመቅደሱ በረድኤት እየተገለጠ ያዘኑትን ሊያጽናና፣ የጠየቁትን መልስ ሊሰጥ፣ የደከሙትን ሊያበረታ፣ በኃጢአት በበደል ውስጥ ረክሰን ስንመጣ ነውራችንን ሊያንደባልልልን በምሕረት ዓይኑ ሊያየን መቅደሴን ስሩ አለ። ማን ያለው? ማን ያለው? እዚህ ያለ የሚሰማ ሁሉ መልስ ይስጥ። መቅደሴን ስሩ ያለ ማን ነው? መቅደስ እንዲሰራ ሲያዘዘ ማን ነው? አያችሁ ኦርቶዶክሳውያን ወገኖቼ፣ ብዙ የሚያታልል ውሽንብር የበዛበት ከእግዚአብሔር ሳይላኩ ከእግዚአብሔር ተላክን የሚሉ ሐሰተኞች የበዙበት ዘመን ነው። ብዙዎች እንደኛ እንዲቆመው አጨብጭበው እልል ብለው በቤተ መቅደስ በየገዳሙ በየንግሱ ላይ የተገኙ አሁን ሄደው በመናፍቃን አዳራሽ ውስጥ ምርኮኛ የሆኑት ካለማወቅ ነው። መቅደስ ስሩ ያለ እግዚአብሔር ነው። እግዚአብሔር ያዘዘውን ማድረግ ይገባል አይገባም? ያዘዘው እግዚአብሔር ነው፣ ሰው አይደለም። ልደር ያለ እግዚአብሔር ነው። ከእናንተ ጋር ልሁን ያለ እግዚአብሔር ነው። በብሉይ ኪዳን ዘመን እግዚአብሔር በመካከላችሁ በረድኤት አድሬ ለልመናችሁ መልስ ልስጥ፣ ለችግራችሁ መፍትሄ ልሁን፣ ለጭንቀታችሁ እረፍት ልሁን፣ እኔ በመካከላችሁ እንዳድር እኔና እናንተ እንድንገናኝ ተገናኝተንም ለጥያቄያችሁ መልስ እንድሰጣችሁ እናንተ መቅደስ ስሩ አለ እግዚአብሔር። እግዚአብሔር በብሉይ ኪዳን በረድኤት እየተገለጠ የሚሰሙና የሚታዘዙት የሚያከናውኑትን በበረከት በረድኤት ጎብኝቷል። ከመከራ ሥጋ ከመከራ ነፍስም አድኗቸዋል። ቤተ ክርስቲያን የምናንጸው የምንሰራው በእግዚአብሔር ትእዛዝ። በአንደኛ ነገሥት ምዕራፍ 3 ከቁጥር 1 ጀምሮ ስታነቡት እናንተ እግዚአብሔር አሁንም ጠቢቡ ሶሎሞንን ቤተ መቅደሱን እንዲሰራ መርጦ መቅደስ እንዲሰራ አዞታል። ወርድና ቁመቱን ነግሮት ቤተ መቅደስ እንዲሰራ እግዚአብሔር ካዘዘው በኋላ እግዚአብሔር እንዳዘዘው የእግዚአብሔር ሰው ሶሎሞን ያዘዘው የእግዚአብሔርን ትእዛዝ ተቀብሎ በአምላኩ በእግዚአብሔር ፊት ደስ የሚያሰኘውን የእግዚአብሔር ማደሪያ መቅደስ ሰራ። ማን አዞት? ጮክ በሉ። ማን አዞት? እግዚአብሔር አዞት ነው። እግዚአብሔር ሳያዝ ኦርቶዶክስ ውስጥ የሚከናወን ምድራዊና ሰዋዊ ሐሳብ የለም እንዳይመስላችሁ። እያንዳንዱን በመማር በመጠየቅ ማወቅ ትችላላችሁ እንጂ አሁን የመናፍቃኑ ማጉረምረም፣ የሐሰተኛ ነቢያቶች የእግዚአብሔር ቃል እንዳራስ ሐሳብ መተርጎም ካላችሁ የእምነት ጽናት እንዳያውካችሁ መረዳት ያስፈልጋል። እግዚአብሔር አዘዘ፣ እግዚአብሔር እንዳዘዘው አደረገ ይላል። ማን እንዳዘዘው?
አሁን እኛ የምናደርገውን እስቲ ተመልከቱ። እኛ እኮ የተቸገርነው ጿሚዎች፣ ጸላዮች፣ አመስጋኞች፣ መጽዋቾች ነን። ግን ሰላም ያላት ሀገር የለችም። ፍቅር ያለው ሕዝብ የለንም። በረከት ያጣ ሕዝብ አለ። ለምንድን ነው ካልን እኛ እግዚአብሔር ያዘዘውን ማድረግ ስላልቻልን የሰው ትእዛዝ እንፈጽማለን። ምድራዊ የሆኑ ትእዛዞች እናከናውናል። ካላከናወንን የሚመጣብንን ቅጣት ፈርተን የወጣውን ሕግና ደንብ እናከብራለን። ምድራዊ ካላከበርን ሕግ ጠቅሶ የሚመጣብንን ቅጣት በመፍራት እናከናውናለን። ስጋችሁንና ነፍሳችሁን በአንድ ላይ ወደ ዘላለም እሳት የሚጥለውን እሱን ፍሩት። ምድራዊውን የምንሰጠውን ክብር የምንታዘዘውን ትእዛዝ ያክል እግዚአብሔርን መታዘዝ ያንዳንዳችን እምነታዊ የፍቅር ግዴታ ነው። ክርስቲያን ሰራ። ሶሎሞን የእግዚአብሔር መቅደስ ከሰራ በኋላ ስራ ያለው እግዚአብሔር እንደጨረሰ እግዚአብሔር መጣ።